ብዙ ፈተናና መከራ ደርሶብናል ብለን ልንናገር እንችላለን። ግን የአባቶቻችንን ታሪክ ደግሞ ስናይ ገና እንደሚቀረን ብዙ መጽሐፍ ላይ የተጻፉትን ቅዱሳንን ታሪክ ስንመለከት ቅዱሳን መከራ መቀበልና መሰዋት በዛ ዘመን 1000ና 2000 ዓመት ያበቃ ሳይሆን ዛሬም ያለ መሆኑን እናያለን። እኛ ወድቀንበት የነበረው ነገር ላይ ሰዎች ዛሬ ሲወድቁ እንፈርዳለን ወይስ እግዚአብሔር እንዲያነሳቸው እንጸልያለን፣ እንጠብቃለን? ከግል ሕይወት እስከ ትዳር፣ ከትዳር ሕይወት እስከ ቤተሰብ፣ ከቤተሰብ ሕይወት እስከ ቤተ ክርስቲያን አገልግሎት ሕይወት ባለንበት ሕይወት ውስጥ ንስሐ ግባ፣ ተመለስ፣ እዘን፣ ተጸጸት፣ ተናዘዝ፣ ቀኖና ጨርስ፣ ወደ ኃጢአትም አትመለስ። እግዚአብሔር ጠርቶ ተስፋ አያስቆርጥም። ዓለም ያስቆረጠንን ተስፋ ማን ይቀጥላል? እግዚአብሔር ይቀጥላል። አሳዝኖን አይመልሰንም። እግዚአብሔር አጽናንቶን ነገ ሌላ ሕይወት እንድንኖር እግዚአብሔር ይነግረናል። ጉድለቴ ምንድን ነው? ምን ተመከርኩኝ? ምን ብሰራ ምን እሸለማለሁ? ምን ባልሰራ ምን መቅረዝ ይወሰድብኛል? የሚለውን ጆሮ እያለው የማይሰማ ይኖራል። ምንጊዜም በሃይማኖት ጸንተን ስንጓዝ እግዚአብሔር እኛ ምክንያት አድርጎ የሚጠራው ነፍስ ይኖራል። ስለዚህ ዛሬ ብሄድ በመጣ፣ ብተኛ ብነሳ፣ ብጸልይ ባልጸልይ፣ እንዲህ ባደርግ አላደርግ የሚለው ነገር ለክርክር መግባት የለበትም። በሁለቱ ሰዎች አማካኝነት ክርስትና ከግሪክ ከቆሮንቶስ ተነስቶ የት ገባ? ኤፌሶን ቱርክ ገባ። በሁለቱ ባልና ሚስት አማካኝነት ተራበ ባበላ፣ የተጠማ ባጠጣ፣ የታረዘ ባለብስ፣ ብሰግድ ብመጸውት፣ ይሄንን ሁሉ ባደርግ እንዲህ አይነት ነገር እንዴት ይደርስብኛል ብለን ተስፋ መቁረጥ ውስጥ እንገባለን። ስራችንን ድካማችንን ማን ያውቃል? እግዚአብሔር ያውቃል። ቢበዛም ቢያንስም ቃለ እግዚአብሔር በመስማታችን፣ ክርስቲያን በመሆናችን፣ በጎ ምግባራትን በማከናወናችን የሚደርሱብን መከራዎች ይኖራሉ፣ ፈተናዎች ይኖራሉ። እነሱን በቃል ሊሆን ይችላል፣ እነርሱን በአካል ሊሆን ይችላል የተቀበልናቸው። ታግሰን ቆይተናል። አሁንም መታገሳችንን እግዚአብሔር እስከ መጨረሻው እንዲያዘልቅልን ብርታቱን ጽናቱን ለሁላችንም ያድለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም ወዳጆች፣ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? እግዚአብሔር አምላካችን ቀኑን ቀድሶ ባርኮ እሱ ከሚያውቀው እኛ ከማናውቀው ሊያስቀረን ከሚችለው ከክፉ ነገርና አደጋ ሁሉ ሰውሮ በሕይወታችን ላይ ይህችን ዕለት ጨምሮ ሕይወተ ሥጋ ወነፍስ የሆነውን ቃሉን እንድንሰማ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። በመካከላችንም ተገኝቶ እንዲመክረን እንዲያስተምረንና እንዲገስጸን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃዱ ይሁንልን። ስለ ስሜም ብለህ ጸንተህ አልደከምክም። የዮሐንስ ራእይ ምዕራፍ 2 ቁጥር 3 ላይ የሚገኘውን ይህንን ኃይለ ቃል መነሻ በማድረግ ለቀጣዮቹ 40 ደቂቃ ያህል የእግዚአብሔርን ቃል እንማማራለን። አምላካችን በመካከላችን ሆኖ በእኔ እንዲናገር በእናንተ ሆኖ ደግሞ እንዲያደምጥ መልካምና ቅዱስ ፈቃዱ ይሁንልን። በሐዲስ ኪዳን የትንቢት ክፍል የሚባለው የዮሐንስ ራእይ ነው። የዮሐንስ ራእይ በሐዲስ ኪዳን የተጻፈ የመጨረሻው መጽሐፍ ነው። የሐዲስ ኪዳን መጽሐፍት ከመድኃኒታችን ከኢየሱስ ክርስቶስ ዕርገት በኋላ እስከ 98 ዓመተ ምህረት ድረስ የተጻፉት መጽሐፍት ናቸው። የዚህ መጽሐፍ ጸሐፊ የዚህም ብቻ ሳይሆን የዮሐንስ ራእይ ማለት ነው፣ የዮሐንስ ወንጌል፣ የአንደኛ ዮሐንስ መልእክት፣ የሁለተኛ ዮሐንስ መልእክት፣ የሶስተኛ ዮሐንስ መልእክት፣ በአጠቃላይ የአምስቱም መጽሐፍት ጸሐፊ ሐዋርያው ዮሐንስ ነው። ወንጌላዊ ዮሐንስ ነው። አቡቀለምሲስ የምንለው ዮሐንስ ነው። ወንጌሉን፣ መልእክታቱን፣ ራእዩን ስንመለከት የዮሐንስ ጽሑፎች መለኮታዊነት በብዛት የሚያንጸባርቁ ናቸው። ጠንካራ ተርጓሚና ትርጉም የሚያስፈልጋቸው መጽሐፍት ከሚባሉት መካከል የሚጠቀሱ ናቸው። ሐዋርያው ዮሐንስ መድኃኒታችን ኢየሱስ ክርስቶስ በባህር ዳርቻ አሳ ታጠምዳላችሁ ብሎ ከጠራቸው ደቀ መዛሙርት መካከል አንዱ ሲሆን ከክርስቶስ ሞት በኋላ ከእመቤታችን ጋር ኖሯል። ከማን ጋር? ከእመቤታችን ጋር ኖሯል። ዮሐንስ ከእመቤታችን ጋር መኖሩ በሕይወት ውስጥ በጽሑፍ ውስጥ ተጽዕኖ የፈጠረበት ብዙ ነገሮች እንዳሉ መጽሐፍቱ ያስረዱናል። በኋላም በድምጥያኖስ ትእዛዝ በክፉ ንጉሥ ማለት ነው ወደ ፍጥሞ ደሴት ከተላከ በኋላ ይህንን ራእይ እዛ ተመልክቶ ጽፏል። መጽሐፉ ሶስት ነገሮችን ይዟል። የዮሐንስ ራእይ አንደኛ በዘመኑ የነበረውን፣ ሁለተኛ ከዚያ ዘመን በኋላ እስከ ዓለም ፍጻሜ በምድር ላይ የሚከናወነውን ነገር፣ ሶስተኛ ከሞት በኋላ ስለሚኖረው ነገር ይናገራል። እንደውም አባቶች የዮሐንስ ራእይን ሲተረጉሙ የተወሰነውን ከተረጎሙ ሚስጥሩን ካብራሩ በኋላ ሌላውን በጊዜው ጊዜ የሚታወቅ ነው የሚደረስበት ነው ብለው ይተውታል። የዮሐንስ ራእይ በ318ቱ ሊቃውንት ውስጥ በርዕስነት ተሰጥቶ በወቅቱ ያልተገኘ መጽሐፍ ሆኖ አልፏል። ወይም እነርሱ ሲገባ ወይም መጽሐፉ ሲገኝ እንዲካተት ርዕስ ሰጥተውት አልፈዋል። ለመጽሐፍቶች ርዕስ የሰጡት ዳግ የሰጡት 300 ናቸው። ይህም 318ቱ ሊቃውንት ናቸው። እና ዮሐንስ ራእይ እነዚህን ነገሮች ይዞ ሲገኝ በውስጡ ሰባቱ አብያተ ክርስቲያናት የሚባሉ መልእክት የተጻፈላቸው ዛሬም ከኛ ሕይወት ጋር የሚገናኙ ቦታዎች፣ አለቆች፣ ዝርዝር ማብራሪያዎች እናገኛለን። ከዚያ መካከል አንዱ ለኤፌሶን ክርስቲያኖች የተጻፈ መልእክት ነው። መልእክቱን አነበውና ወደ ዝርዝሩ እንገባለን። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባትን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትንም አውቃለሁ፣ ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ፣ ታግሰህማል። ስለ ስሜም ብለህ ጸንተህ አልደከምክም። ርዕሳችን ይሄ ነው። ስለ ምኔ? ስለ ስሜ ብለህ ጸንተህ አልደከምክም። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራን አድርግ። አለዚህ አመጣብሃለሁ፣ ንስሐ ባትገባ መቅረዝን ከስፍራ ወስዳለሁ። ነገር ግን ይህ አለ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ ይላል። ሰባት መልእክታት ተጽፏል። ለሰባቱ አብያተ ክርስቲያናት የመጀመሪያው ለኤፌሶን የተጻፈው ነው። ኤፌሶን ማለት ፈለግ ወይም ወንዝ ማለት ነው። በወቅቱ ይህቺ ከተማ ዛሬ እስያ ብለን የምንጠራው ክፍለ ዓለም ውስጥ የምትገኝ ነበረች። አሁን ያለችው ከተማ ወይም ኤፌሶን የምትባለው አሁን ካለው ከተማ 12 ኪሎ ሜትር ያህል ትርቃለች። ሐዋርያው ዮሐንስ መልእክቱን ሲጽፍ እያንዳንዱ ሰባቱ ከተሞች አንዳቸው ከአንዳቸው ከ50 እስከ 80 ኪሎ ሜትር ይራራቃሉ። 60ም 70ም 80ም ኪሎ ሜትር ርቀት ያለው አለ። ግን ዙሪያውን ላሉት አብያተ ክርስቲያናት ለአለቃው ለክርስቲያኖች በኋላም በእነሱ ምሳሌ ለተገለጸው ለእኛ ነው ይሄ መልእክት የተጻፈው። እንግዲህ መልእክቱ ሲጻፍ ሐዋርያው ይህን ሲጽፍ ከመነሻው ጀምሮ ያለውን ብንመለከት ክርስትና ወደ ኤፌሶን የገባው ያው ዛሬ ወቅታዊ ስሟ ቱርክ ትባላለች። አቂላና ጵርስቅላ በተባሉ ከቆሮንቶስ ወይም ከግሪክ በመጡ ክርስቲያኖች አማካኝነት ነው ክርስትና እዛ የገባው። ለካ ክርስቲያኖች በእምነት ከጸኑ፣ በስነ ምግባር ከተቃኑ ክርስትናውን ባህር አቋርጠው ድንበር ተሻግረው ለሌላ ሰው እንዲተላለፍ ማድረግ ይችላሉ። ዛሬ እኛ ተቀምጠን ቃለ እግዚአብሔር እንሰማለን፣ እንዘምራለን፣ እንጸልያለን፣ እናመሰግናለን፣ ጸበል እንጠመቃለን፣ ታቦት እናነግሳለን፣ ቃለ እግዚአብሔር እንሰማለን፣ ይህን እናደርጋለን። ማን ያውቃል ይህን ክርስትናችንን ነገ ተነገ ወዲያ ሌላ ቦታ ስንሄድ ለሌላ ሰው የምናስተላልፈውስ ቢሆን? ማን ያውቃል ይህን የሰማነውን ቃለ እግዚአብሔር ነገ ለሌላ ለሚሰማ ሰው እናሰማውስ ቢሆን? ማን ያውቃል ይሄን የምናደርጋቸውን ምግባራት እኛ ባወቅን እግዚአብሔር ባወቀ፣ እኛ ባላወቅን እግዚአብሔር ባወቀ መንገድ ለሌላ ሰው አስተላልፈን ቢሆን? እዚህ መተናውን ቃለ እግዚአብሔር መስማታችንን እንጂ ከኛ ጀርባ ማን መጥቶ እግዚአብሔር አመልክቶት እግዚአብሔር አሳይቶት እኛን ምክንያት አድርጎ እንደሚሰማ አናውቅም። ጠዋት ለቅዳሴ ተነስተን እንመጣለን። ማን ያውቃል በር ከፍተን ነጠላ አድርገን መንገድ አቋርጠን ወደ ቤተ ክርስቲያን መምጣታችንን አይቶ የሚመጣ ሰው ቢኖርስ? ስለዚህ ምንጊዜም በስነ ምግባር ምንጊዜም በሃይማኖት ጸንተን ስንጓዝ እግዚአብሔር እኛ ምክንያት አድርጎ የሚጠራው ነፍስ ይኖራል። ስለዚህ ዛሬ ብሄድ በመጣ ብተኛ ብነሳ በጸልይ ባልጸልይ እንዲህ ባደርግ አላደርግ የሚለው ነገር ለክርክር መግባት የለበትም። በሁለቱ ሰዎች አማካኝነት ክርስትና ከግሪክ ከቆሮንቶስ ተነስቶ የት ገባ? ኤፌሶን ቱርክ ገባ። በሁለቱ ባልና ሚስት አማካኝነት። ስለዚህ በእኛ ምክንያትም የሚድን ሰው የሚመጣው ሰው ሊኖር ይችላልና ራሳችንን ለራሳችን ብቻ ሳይሆን ለሌላም ሰው ምክንያት ልንሆን እንደምንችል ማመን መዘጋጀትም ያስፈልጋል ማለት ነው። በመሰረቱ ክርስትናም እንደዛው ነው። የደካሞችን ሸክም ልትሸከሙ እንጂ ራሳችሁን ብቻ ልታመጻድቁ አልተፈቀደላችሁም ይላል ቅዱስ ጳውሎስ። እንደውም ፍቅር የራሱን ብቻ አይፈልግም ይላል። የመጣ ነው ለራሳችንም ብቻ አይደለም። ቅድም ከጀመርንበት ሰዓት ጀምሮ ለሌሎችም ጸልየናል። አዎ። ስለዚህ ክርስትና ከኛ ጀርባ ላሉ ሰዎችም ጭምር እንጂ ለእኛም ብቻ አይደለም። በእነሱ አማካኝነት ክርስትናው ቱርክ ውስጥ ገባ ማለት ነው። ከዚያ በኋላ መምህራንም ሐዋርያው ዮሐንስም ቅዱስ ጳውሎስም ጢሞቴዎስም ተሹመው አገልግለዋል። ስመጥር ትልልቅ መምህራን አገልግሎት ሰጥተዋል ማለት ነው። ይህንን የእነሱን ጅምር ሌሎች አገልጋዮችም እየመጡ ክርስትናውን ለማስፋፋት ምክንያት ሆነዋል ማለት ነው። ስለዚህ ቅዱስ ዮሐንስ ይህን መልእክት እንግዲህ ለኤፌሶን ክርስቲያኖች ጻፈ። መልእክቱ አራት ክፍሎች በውስጡ አሉት። የመጀመሪያው የኤፌሶን ክርስቲያኖች የተመሰገኑበት የምስጋና ክፍል ነው። መጽሐፍም ለዚህ ነው ምስጋና ለሚገባው ምስጋና ስጡ ይላል፣ ክብር ለሚገባው ክብር ስጡ ይላል። የመጀመሪያው የምስጋና ክፍል ነው። ሁለተኛው ጉድለታቸው ነው። መቼም ሰው ፍጹም አይደለም፣ ፍጹማን ብቻ ነው። አዎ፣ ሁለተኛው ጉድለታቸው የተነገረበት ክፍል ነው። ከዚያስ በኋላ ሶስተኛው ደግሞ የተመከሩበት ክፍል ነው። ጉድለት አለባችሁ ተብሎ ብቻ አልተተወም፣ የተመከሩበት ክፍል ነው፣ ጉድለታቸውን እንዲያሟሉ። አራተኛውና የመጨረሻው ምክሩን ሰምተው ጉድለታቸውን ካሟሉ የሚሸለሙት ሽልማት ምን እንደሆነ ተቀምጧል። ምክሩን ሰምተው ጉድለታቸውን ካላሟሉ ደግሞ የሚያጡትን ነገር አስቀምጧል ማለት ነው። ወይም የሚቀጡት ቅጣት ምን እንደሆነ አስቀምጧል። አራቱን ነገሮች የያዘ ነው ለኤፌሶን ክርስቲያኖች የተላከው መልእክት። ስለዚህ በሚመሰገንበት እንመሰገናለን፣ በጉድለቱ ራሳችንን እናያለን፣ በሚመከሩበት ምክር እንመከራለን፣ በሚሸለሙበት ሽልማት ደግሞ ለሽልማት እንዘጋጃለን። በሚቀጡት ቅጣት ውስጥ ደግሞ እንዳንቀጣ ትምህርት እንወስዳለን ከኛ ማለት ነው። መጀመሪያ ግን ጸሐፊውን አስቀምጧል ማለት ነው። ምን ብሎ ማንነቱን ያጻፈውን ማን እንደሆነ በኤፌሶን ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በኤፌሶን ወዳለ ወደ ቤተ ክርስቲያን መልአክ አንደኛ አለቃ አስተዳዳሪ ነው መልአክ ማለት። ሁለተኛ መልእክተኛ የተላከ ማለት ነው። እንግዲህ ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሌሎችንም መልአክ ስንጠራ መልአኩ እንላለን። ተልከው የመጡ ከማን? ከእግዚአብሔር መልእክተኞች ናቸው። መልአክ ተልኮ የመጣ መልእክተኛ ማለት ነው። ሁለተኛ ገዢ፣ አለቃ፣ አስተዳዳሪ፣ መጋቢ፣ ባለስልጣን የሚል ትርጉም አለው መልአክ ማለት። ስለዚህ በቤተ ክርስቲያኑ አለቃ፣ አስተዳዳሪ፣ በሱም በኩል ኤፌሶን ላሉት ክርስቲያኖች የተላከው መልእክት ነው። የሚያጽፈው ደግሞ ማን ነው? ጸሐፊ ሐዋርያ ዮሐንስ ነው። የተላከው ለአለቃውና በእርሱ ስር ላሉት እዛ ለሚገኙ ክርስቲያኖች ነው። የሚያጽፋቸው ማን እንደሆነ ደግሞ ይገልጻል። በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱ የወርቅ መቅረዞች መካከል የሚሄደው እሱን ያጻፈው። በቀኝ እጁ ስንቱን ከዋክብት? ሰባቱን ከዋክብት። በእርግጥ የከዋክብት ቁጥር አይታወቅም። በጣም እጅግ በጣም ብዙ ናቸው ከዋክብት። በእርግጥ እግዚአብሔር ያውቃቸዋል፣ በስማቸው ይጠራቸዋል ከዋክብትን ይላል መጽሐፍ። ሰባት ቁጥርን ያነሳው ግን ፍጹም የሆነው እግዚአብሔርን መግለጽ ፈልጎ ነው። ፍጹም ነው እግዚአብሔር። ሰባት ፍጹምነትን ያሳያል። ስለዚህ በሰባቱ ከዋክብት ላይ ስልጣን ያለው ሰባቱን ከዋክብት በእጁ ያዘ በሰባቱ የወርቅ መቅረዞች መካከል እያለ የሚያነሳው የእግዚአብሔርን ፍጹምነት ነው። ያ ፍጹም የሆነ እግዚአብሔር ነው ዮሐንስን የሚያጽፈው። ጸሐፊውን አውቀናል፣ የሚያጽፈውን አውቀናል፣ መልእክቱ ለማን እንደሚጻፍ አውቀናል። ስለዚህ አሁን የምንሄደው በውስጡ ወዳለው ወደ ተመሰገኑበት ክፍል ነው። እሱም ጠንካራ ጎናቸው ሊነሳ ነው፣ ሊያመሰግን ነው፣ ሊያወድስ ነው፣ ክብር ሊሰጠው ነው፣ ዋጋ ሊሰጠው ነው። ከምስጋና ይጀመራል። ብዙ ጊዜ የምንቸገረው ሰውን ለመውቀስ፣ ለመምከር፣ ለመናገር ስንነሳ ከወቀሳን የምንጀምረው። ከወቀሳ አይጀመርም። የሚጀመረው ከምንድን ነው? ከምስጋና ነው። ይሄ ጥሩ ነው፣ ይሄ መልካም ነው፣ ይሄ በጎ ነው፣ ግን ይሄ ይጎላል፣ ይሄ እንዲህ ቢደረግ ብለን መምከር እንደሚገባን ይህ መጽሐፍ ይነግረናል። ከመጀመሪያው እኛ ከነቀፌታ ስለምንነሳ ቀጥሎ ያለውን ያ ሰው አያደምጠውም። በእኛም ሕይወትም እንደዛ ነው። ይህ ጥሩ ነው ያደረጋችሁት፣ በርቱ፣ በጣም ደስ ይላል፣ እኔም ተደስቻለሁ፣ ነገሌም ተደስተዋል፣ ግን እንዲህ ብታደርጉ ሲባላ ነው እንዴ እንደዛ አልመሰለኝም ነበረ ብለን እንታረማለን። ለመስማት ራሳችን እናዘጋጃለን። ከመጀመሪያው ግን እንዲህ ነህ ተብሎ ሲነገረን ምክንያትን ይህን ያረኩበትማ በዚህ ምክንያት ነው ብለን በተቃውሞ ባለመቀበል ስለምንጀምር መግባባት ያቅተናል። መግባባት ማቃት ብቻ ሳይሆን ማጣት ብቻ ሳይሆን ወደ ጥልም ሊቀየር ይችላል። እዚህ ከምስጋና ጀመረ። የመጀመሪያው ምስጋናው ክፍል ምን የሚል ነው? ስራህንና ድካምህን አውቃለሁ ይላል። ስራህንና ድካምህን አውቃለሁ። ኤፌሶን የሚገኙ ክርስቲያኖች ስራ አላቸው፣ ድካም አላቸው። ስራ በሁለት ይከፈላል፣ ስጋዊና መንፈሳዊ ይባላል። ስጋዊ የሚባለው ደግሞ የሚጎዳና የማይጎዳ ተብሎ እንደገና በሁለት ይከፈላል። ስራህንና ድካምህን አውቃለሁ። ይሰራሉ። የኤፌሶን ክርስቲያኖች ስራ አላቸው። ስጋዊ ስራ ለመኖር፣ ለመውጣት፣ ለመውረድ የሚሰሩት ነው። ከዛ በተጨማሪም ደግሞ መንፈሳዊ ስራ አላቸው። ጾም አለ፣ ጸሎት አለ፣ ስግደት አለ፣ ፍቅር አለ፣ ይቅርታ አለ። እነዚህ ስራዎች አሏቸው። ያንን ስራቸውን ማን ያውቃል? እግዚአብሔር ያውቃል። አውቃለሁ አለ። እግዚአብሔር ያውቃል። አውቅ የሚሉ ይሆን እንዴ? አዎ። አንዳንድ ጊዜ መከራዎች፣ ፈተናዎች ሲደርሱብን እንዲህ እያደረግኩ እንዲህ እያደረግኩ እግዚአብሔር አያውቅም እንዴ የሚል ቀቢጸ ተስፋ ውስጥ እንገባለን። ተስፋ መቁረጥ ውስጥ እንገባለን። ይሄን እያደረግኩኝ እንዲህ አድርጌ እግዚአብሔር ለምንድን ነው እንዲህ ያደረገብኝ እንላለን። ስራችንን እያነሳን የተራበ ባበላ፣ የተጠማ ባጠጣ፣ የታረዘ ባለብስ፣ ብጸልይ፣ ብጾም፣ ብሰግድ፣ ብመጸውት ይሄንን ሁሉ ባደርግ እንዲህ አይነት ነገር እንዴት ይደርስብኛል ብለን ተስፋ መቁረጥ ውስጥ እንገባለን። ስራህን አውቃለሁኝ ድካምህን አውቃለሁኝ አለ። ባንናገረውም በቃላት ባንገልጸውም ይሄን አድርጌያለሁ ብለን ባናውጅም ማስታወቂያ ባንለጥፍም ደብዳቤ ባንጽፍም መጽሐፍ ባንጽፍም ስራችንን ድካማችንን ማን ያውቃል? እግዚአብሔር ያውቃል። በጸሎት ውስጥ ይህንን እንገልጻለን፣ እንናገራለን። በእነ ሐና ጸሎት ውስጥም በነቢዩ ዳዊት ጸሎት ውስጥም እግዚአብሔር ሁሉን አዋቂ እንደሆነ ይናገራሉ። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና ትላለች ሐና አይደል?
አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነውና። ስለዚህ እግዚአብሔር አዋቂ ነው። አዋቂነቱ ደግሞ የልምድ የትምህርት አይደለም፣ የባህሪው ነው። እኛ ያወቅነው በልምድ ነው፣ እኛ ያወቅነው በትምህርት ነው። እግዚአብሔር ግን የባህሪው ነው። ስለዚህ አውቃለሁ የተመሰገኑበት ነው። ደክመናል፣ ጾመናል፣ ጸልየናል፣ የተቸገረ የተራበ ያደረግናቸው ብዙ ነገሮች አሉ። ማን ያውቃል? እግዚአብሔር ያውቃል። የምንመሰገንበት ነገር ነው ማለት ነው። ይህን እያደረግን ቢበዛም ቢያንስም ከፍ ቢልም ዝቅ ቢልም መካከለኛ ቢሆንም ስራችሁንና ድካማችሁን አውቃለሁ አለ። ተመስግነውበታል። የተመሰገንበትን ነገር እስከ ሕይወት ፍጻሜ አብሮን እንዲቆይ እግዚአብሔር ሁላችንንም ይርዳን። ይቀጥላል። ሁለተኛ የተመሰገኑበት ነገር ሳይሆኑ ሐዋርያት ነን የሚሉትን መርምረ ሐሰተኞች ሆኖ እንዳገኛቸው አውቃለሁ ይላል። ሳይሆኑ ሐዋርያት ነን የሚሉትን ሳይሆኑ በውሸት አስመስለው በማባበል ቃል በተንኮል ቃል የሚሉትን እንደለያቸው እንዳወቅካቸው። ስለዚህ ዛሬም ሐሰተኞችን ቃለ እግዚአብሔር አንብበን ተምረን ሰምተን ተሳስተንም ሊሆን ይችላል ሂደን ተከትለን ባሉን መሰረት ተጉዘን ሀብታችንን ንብረታችንን ያጣን ሕይወታችን የጎደለ ሰዎች ልንኖር እንችላለን። ሚስጥር አፋልሰው ነገር አጣመው ሐሰተኞች መሆናቸውን የደረስንባቸው እንኖራለን። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ሐሰተኞችን እንደለያቸው አውቃለሁ ይላል። ስለዚህ ያየናቸው የለየናቸው ያወቅናቸው ይኖራሉ። በዛም ግን አንታበይም። ማስተዋሉ ማን ስለሰጠን፣ ከክፉ መንገድ ማን ስለጠበቀን? አዎ እኛም ብቻ ሳይሆን ሌሎም ጎትተን የምናወጣቸውም ሰዎች ይኖራሉ። ነጥቃቸው አምጡ ይላሉ። ፎቶአቸውን ከቅዱሳን ስዕል እኩል ደርድረው ስማቸውን ከሌሎች እኩል እንድናነሳቸው የሚፈልጉ ብዙ ሐሳቾች ዛሬም አሉ። ቤተ ክርስቲያን መጥተው ተመልሰው ደግሞ ወደዛ የሚሄዱ ክርስቲያኖችም አሉ ከጎናችን። አንገታቸው ላይ ክር አስረው ሂደው ደግሞ ለነዛ የሚንበረከኩ ሰዎች ዛሬም አሉ። መንጥቀን ማውጣት ይጠበቅብናል። ሐሰተኞችን ማወቃችን ብቻ ሳይሆን ካላወቁ ሰዎችም ሕይወት ውስጥ እነዚያ ሰዎች ወጥተው ወደ ማወቅ እንዲመጡ ማድረግ ይጠበቅብናል። የኛ መለየት የኛ ማወቅ ብቻ በቂ አይደለም። ስለዚህ ሐሰተኞች ሆነው እንዳገኛቸው አውቃለሁኝ። የተመሰገኑበት ነገር ነው። እውነተኞችን ከሐሰተኞች፣ ትክክለኞቹን ከተሳሳቱት፣ ክፉዎችን ከበጎች ትክክለኛ የቤተ ክርስቲያን መልእክት የሚያስተላልፉና አስመሳዮቹን ለይተን በማወቃችን በሱም ሳንታበይ በዚሁ እንድንጸና እግዚአብሔር አሁንም ብርታቱን ጽናቱን ያድለን። ይቀጥላል። እንደገና ሶስተኛ በኒቆላውያንን ስራ መጥላት፣ በክርስቶስ ስም የተገኘውን ነፃነት የሚቃወሙ ሰዎች አሉ። ይህን ነው ኒቆላውያን የሚባሉት፣ በክርስቶስ ስም የተገኘውን ነፃነት የሚቃወሙ። እነዚህንም መለየታቸው የተመሰገኑበት ነው ማለት ነው። በነፃነት እንኖር ክርስቶስ ነፃ አውጥቶናል እንዳለ ክርስትና ነፃነት ነው እንጂ ባርነት አይደለም። ስለዚህ በነፃነት ስንኖር በነፃነት መኖራችንን የሚቃወሙና በነፃነት መኖራችንን የማይፈልጉ ሰዎችን ለይተን አውቀን ኒቆላውያን የሚባሉት በነፃነት እንዳንኖር የሚያደርጉትን ለይተን አውቀናል። ስለዚህ እኛ በንስሐ ታጥበን ኃጢአታችንን ተናዘን ለሥጋው ወደሙ ቀርበን የተሻሩትን ነገሮች መስዋዕት ኦሪት አንሰዋም። በብሉይ ኪዳን ሲፈጸሙ የነበሩትን እንስሳት ማረድ ዛሬ በቤተ መቅደስ አናደርግም። እኛ ንስሐ ገብተን ሥጋ ወደሙ መቀበል መባችን፣ መስዋዕታችን፣ ጸሎታችን ለእግዚአብሔር ማቅረብ ነው እንጂ በኦሪት እንዳለ የምናከናውንበት ነገር አይኖርም። ያንን ባርነት እንድንኖር የሚፈልጉ ይኖራሉ ዛሬ። ከዛ ግን እኛ ተላቀን በሐዲስ ኪዳኗ ቤተ ክርስቲያን ነው እንጂ ያለነው ኦሪት ውስጥ አይደለንም ያለነው። ስለዚህ ኒቆላውያንን ለይተህ አውቀሃል ተብለው የተመሰገኑበት ነገር ነው ሶስተኛው። አራተኛውና የመጨረሻው ረሃቡን፣ ጥሙን፣ መከራውን ታግሰዋልና ታግሰሃል። በክርስትና ውስጥ የሚደርስብን መከራ አለ። በክርስትና ውስጥ የሚደርስብን ፈተና አለ። ያንን ሁሉ ታግሰዋልና ታግሰህማል ተብለው ተመሰገኑ። ቢበዛም ቢያንስም ቃለ እግዚአብሔር በመስማታችን ክርስቲያን በመሆናችን በጎ ምግባራትን በማከናወናችን የሚደርሱብን መከራዎች ይኖራሉ፣ ፈተናዎች ይኖራሉ። እነሱን በቃል ሊሆን ይችላል፣ እነርሱን በአካል ሊሆን ይችላል የተቀበልናቸው፣ ታግሰን ቆይተናል። አሁንም መታገሳችንን እግዚአብሔር እስከ መጨረሻው እንዲያዘልቅልን ብርታቱን ጽናቱን ለሁላችንም ያድለን። ዛሬ ሐምሌ ስንት ነው? አዎ ሐምሌ 7 1971 ዓመተ ምህረት ብፁዕ ቅዱስ አቡነ ባስልዮስ አቡነ ቴዎፍሎስ በክፉዎች እጅ አንገታቸው በገመድ ታንቆ የተገደሉበት ዕለት ነው። ትላንትና 46ኛ ዓመታቸውን ሐምሌ 7 ለፍትህ ለእውነት በመቆማቸው ቤተ ክርስቲያን ላይ ክርስቲያኖች ላይ የሚደርሰውን መከራ ባለመቀበላቸው ቤተ ክርስቲያኒቱን በመንፈሳዊነትና በልማት በማሳደጋቸው በወቅቱ አለን የሚሉ ክፉዎች ሰዎች በገመድ አንቀው ገለዋቸዋል፣ ተሰውተዋል። የ46ኛ ዓመት ነው ትናንትና እና መከራ ደርሶባቸው ወደ 3 ዓመት ተንገላተው ታስረው መከራ ተቀብለው ተርበው ተጠምተው ነው እዚያ ደረጃ ላይ የደረሱት። እና ሕይወታችንን ስንመለከተው ብዙ ፈተናና መከራ ደርሶብናል ብለን ልንናገር እንችላለን። ግን የአባቶቻችንን ታሪክ ደግሞ ስናይ ገና እንደሚቀረን ብዙ መጽሐፍ ላይ የተጻፉትን ቅዱሳንን ታሪክ ስንመለከት የቅዱሳን መከራ መቀበልና መሰዋት በዛ ዘመን 1000ና 2000 ዓመት ያበቃ ሳይሆን ዛሬም ያለ መሆኑን እናያለን። ስለዚህ መታገሳችን መከራውን ተቀብለን ራሳችንን በጽናትና በብርታት ማቆማችን አንድ በጎ ነገር አንድ ጥሩ ነገር ነውና አምላካችን እስከ መጨረሻ ሁላችንንም ያዝልቀን። ይቀጥላል። ሁለተኛው ክፍል ደግሞ ጉድለት ነው። አመሰገነ። መለየታቸው ሐሰተኞችን፣ የኒቆላውያን ስራ መጥላታቸው፣ መታገሳቸው፣ ስራቸውን ይህንን ሁሉ አመሰገነ። እነዚህ ነገሮች ካሉን ጥሩ ነው። ከሌሉን ለካ እንደዚህም ይቀርብናል፣ ለካ ይህንንም አላደረኩም ብለን በቃለ እግዚአብሔር መስታወትነት ሕይወታችንን እናያለን። ወደ ጉድለቱ ስንመጣ የመጀመሪያው ግዴለሽነት ነው። ጉድለታቸው ግዴለሽነት ተገኝቶባቸዋል። ያ ግዴለሽነት ምን የሚል ነው? ስለ ስሜ ብለህ ጸንተህ አልደከምክም፣ የቀደመውን ፍቅርን ትተሃልና። እነዚህ ጉድለት የተገኘባቸው ሕይወት ናቸው። ግዴለሽነት ሐዋርያ ዮሐንስ አስተምሯቸዋል። ቅዱስ ጳውሎስ አስተምሯቸዋል። ጢሞቴዎስ አስተምሯቸዋል። ትልልቅ መምህራን አስተምሯቸዋል። ግዴለሽነት ግን ተገኝቶባቸዋል። ብዙ መምህራን አስተምረውናል። ቅዳሴ ላይ ሊሆን ይችላል፣ ታቦት ቆሞ ሊሆን ይችላል፣ በጉባኤ ሰዓት ሊሆን ይችላል፣ በማህበር ሊሆን ይችላል፣ በጽዋ ማህበር ሊሆን ይችላል፣ በክርስትና ሊሆን ይችላል፣ በለቅሶ ሊሆን ይችላል፣ በግላችን ሊሆን ይችላል፣ በቤተሰብ ሊሆን ይችላል፣ በከተማ በገጠር ሊሆን ይችላል። ብዙ መምህራን ስመጥር መምህራን አስተምረውናል። እየተማርንም ነው። ሁለት ጉባኤ፣ አንድ ጉባኤ፣ ሶስት ጉባኤ፣ አራት ጉባኤ ያጠናቀቁ መምህራን፣ አራት አይና ሊቃውንት የሚባሉ መምህራን፣ የዚህ ትምህርት አስመስካሪዎች ናቸው የተባሉ መምህራን አስተምረውናል። ያንን ወደ ህይወት የመለወጥ ጉዳይ ነው ትግላችን ወይስ እነሱ ስላስተማሩን ግድ የለሽነት ተገኝቶብናል? በነገሌ እኮ ነው እኔ የተማርኩት፣ ነገሌ አስተምረውኛል፣ ከነገሌ ጋር ነበርኩኝ የሚል ትምክህት ይዞናል ወይስ የነገሩንን ትምህርት በስራ ለማዋል እየደከምን ነው? ግዴለሽነት ተገኝቶባቸዋል። ፊልጶስ ኢየሱስ ክርስቶስ ሕዝቡ በተራበ ጊዜ የሚበላ ስጧቸው ሲባል አይ የሚረባ የሚጠቅም ነገር የለም፣ 5 እንጀራና 2 ዓሣ ነው ያለው ብሎ ግዴለሽነት አሳይቶ ነበር። እግዚአብሔር በትንሽ ነገር ሊሰራ እንደሚችል ሳያምን የእግዚአብሔርን የክርስቶስን ስራ ገድቦት ነበር። የተማርነውን ያደመጥነውን ነገር በስራ ላይ ማዋል ሲገባን እንዲህ አይነት ቸልተኝነትና ግዴለሽነት ሕይወታችን ውስጥ ካለ የምንገሰጽበት ጉድለታችንን የምናይበት አንዱ መስመር ነው። ሁለተኛ የቀደመውን ፍቅርህን ትተሃልና። ቀድሞ ፍቅር ነበረው፣ በኋላ ግን ያ የቀደመ ፍቅር የለም። ጸሎትን፣ ጾምን፣ ስግደትን፣ ምጽዋትን፣ ይቅርታን በፍቅር ያደርግ የነበረበት ዘመን ነበረ። በኋላ ግን ትቷል የቀደመውን ፍቅር። ስለዚህ ለማገልገል፣ ለመገልገል፣ ለመስጠት፣ ለመቀበል፣ ለመናገር፣ ለማድመጥ የነበረን የቀድሞ ፍቅር አድጎ ከሆነ ጥሩ ነው። በዛው ያለ በመጣንበት ከሆነም ጥሩ ነው። ጎድሎ ከሆነ ግን ከጉድለት ውስጥ አውጥተን ወደ ከፍታ ማምጣት አለብን። በፍቅር እናደርግ የነበረው ነገር፣ በፍቅር ስንጸልይ የነበረው ነገር፣ በፍቅር ስንጾም የነበረው ነገር፣ በፍቅር ቃለ እግዚአብሔር ስናሰማም ስንሰማም የነበረው ነገር፣ በፍቅር ስናስቀድስም ስንቀድስም የነበረው ነገር ከቀረ ጉድለት ተገኝቶብናል ማለት ነው። እኔ ለመናገር እናንተም ለማድመጥ ተገኝተናል። እኔ ለመናገር ስመጣ እናንተ ለማድመጥ ስትመጡ ስንመጣ የነበረው የድሮ ፍቅር ነው ወይ ያለው ነው ጥያቄው። ወደኛ ስናመጣው ከሌለ ይሄ ጉድለት ተገኝቶብናል ማለት ነው። ስለዚህ ከጉድለት ውስጥ ይካተታል። ስለ ስሜ አልደከምክም። ስለ ምኔ? ስለ ስሜ መጥቼ ቃለ እግዚአብሔር ስናገር፣ ዜማ ሲያዜም፣ ሳስተምር፣ መልእክት ሳስተላልፍ በፊት ስለ ስሙ እደክም ነበረ። አሁን ግን መጥቼ እንደሱ ተናጋሪ፣ እንደሱ ምስጢር ተንታኝ፣ እንደሱ የሚያብራራ፣ እንደሱ ጥቅስ የሚጠቅስ የለም ለማለት ለስሜ ከሆነ የምመጣው ስለ ስሙ መድከሜን ትቻለሁ ማለት ነው። ስመጸውት እግዚአብሔር ይስጥል እንዲህ አድርገ ሲሉኝ እኔ አይደለሁኝም እግዚአብሔርን ያደረገው፣ እግዚአብሔርን አመስግኑ ብዬ ለስሙ ሰጥ የነበረውን ዋጋ አሁን ግን ስሜ ካልተጠራ፣ እኔ ካልተወደስኩ፣ እኔ ካልተሞገስኩ ቅር የሚለኝ ከሆነ ለስሙ አልደከምኩም ማለት ነው። እኔ ስዘምር የድምፄን ማማር፣ ቅላጼውን፣ የመዝሙሩን ጥዑምነት ወይም ጣፋጭነት ትኩረት የምሰጥበት እንጂ በእኔ አማካኝነት እግዚአብሔር እንዲመሰገን ለስሙ የማልደክም ከሆነ ስለ ስሙ መድከሜን ትቻለሁ ማለት ነው። ለስሜ አልደከምክም። ለስሙ አለመድከም፣ ለእኔ ስም ብቻ መድከም። ከኔ ውጭ ሌላ ማን መምህር አለ? ከኔ ሌላ ማን ድምፃዊ ዘማሪ አለ? ከኔ ሌላ ማን ወንበር የሚያቀርብ አለ? ከኔ ሌላ ማን ህንፃ ቤተክርስቲያን የሚያስገነባ አለ? ከኔ ሌላ ማን ኮሚቴ ውስጥ ቢገባ ውጤት ሊያመጣ የሚችል አለ? ከኔ ሌላ ማን ህንፃ አሳማሪ አለ? የምንል ለስማችን ብቻ የምንደክም ከሆነ ለስሙ መድከማችንን ትተናል ማለት ነው። ስለዚህ ምን አለ? ስለ ስም ያልደከምክም ማለት ስለ ስምህን የደከምከው ማለት ነው። ብዙ ዓመታት፣ ብዙ ወራት፣ ብዙ ቀናት፣ ብዙ ወቅቶች ደክመናል። ስለ ስማችን ነው የደከምነው ወይስ ስለ ክርስቶስ ስም? ሁሉም በስሜ ያድርጉት አለ ክርስቶስ። ቀዝቃዟ በስሜ ሰጠ አለ። ስሙን እያነሳን ዋጋውን ለእርሱ እንድንተው፣ ያ ሳይሆን ግን ለስማችን ብቻ የምንደክም ከሆነ ጉድለት ተገኝቶብናል። እነዚህ ጉድለቶች ተገኙባቸው የማን? የኤፌሶን ክርስቲያኖች ላይ። ታዲያ ተስፋ ቆርጠው ይሂዱ? በተመሰገኑ ብቻ ተመስግነናል ብለው ተደስተው ተኮፍሰው ይሂዱ? አይደለም። ምክር አለ። ምን አለ? ምክር። አሁን ሊመከሩ ነው። ለስማችን የደከምን፣ እግዚአብሔር ትቶኛል፣ ረስቶኛል፣ አያውቅም እያልን የተገኘነውን ነፃነት የተውን፣ እኛ ወደ እግዚአብሔር ሰዎችን ለማምጣት ምክንያት መሆናችንን የዘነጋን ሰዎች፣ ግዴለሽና ቸልተኝነት የተገኘብን ሰዎች፣ መከራውን ችግሩን የተሳቀቅን ሰዎች አሁን ልንመከር ነው። አንደኛ ምክር፣ ከወዴት እንደወደቅክ አስብ።
ከወዴት ነበር ወድቀን የነበረው? የሐሳብ፣ የቃል፣ የተግባር ከወዴት ነበር ወድቀን የነበረው? ምን ላይ ነበር የወደቅነው? በምን ኃጢአት ነበር የወደቅነው? በውሸት፣ በስርቆት፣ በዝሙት፣ በጣዖት አምልኮ፣ በሟርት፣ በጥል፣ በክርክር፣ በቅናት፣ በቁጣ፣ በአድመኝነት፣ በውሸት፣ በምን ከምን ነበር ወድቀን የነበረው? ከወዴት እንደወደቅክ አስብ። ከዚያስ በኋላ ከዛ ያነሳ እግዚአብሔር መሆኑንም አስተውል ማለት ነው። ቅዳሴ ጊዜ ላይ ከወንድሙ ጋር የተጣላ ቢኖር ይተውለት፣ በኃጢአት የወደቀ ቢኖር አይርሳ የማይረሳ ነውና ይላል። ንስሐ ገብቷል፣ እግዚአብሔር ምሮታል፣ ግን አይረሳም፣ ያስታውሰዋል ከወዴት እንዳነሳው እግዚአብሔር። ስለዚህ ከወዴት እንደወደቅክ አስብ። ወድቀን ከነበርንበት ቦታ ያነሳን፣ ያጠበን፣ ያጠራን፣ የወለወለን፣ ያጸዳን፣ ንጹሕ ያደረገን ማን ነው? እግዚአብሔር ነው። እና ጉልበት፣ ኃይል፣ አቅም አይደለም። ስለዚህ ከወዴት እንደወደቅክ አስብ። ማሰብን ብቻ አይደለም፣ ወድቀህበት የነበረው ሰው ላይ የወደቀውን ሰው እግዚአብሔር እንደሚያነሳው ጠብቅ። እኛ ወድቀንበት የነበረው ነገር ላይ ሰዎች ዛሬ ሲወድቁ እንፈርዳለን ወይስ እግዚአብሔር እንደሚያነሳቸው እንዲያነሳቸው እንጸልያለን፣ እንጠብቃለን? ምን ላይ እንደነበረን አስበን ሰው ቢፈርድብን ልክ አልነበረም ማለት ነው። ለምን የነበርኩበትን ሕይወት እኔ ያውቀዋለሁ እንላለን። ስለዚህ ከወዴት እንደወደቅ አስብ ማለት ሌላም ሰው ወድቆ ከነበረበት ኃጢአት እንደሚነሳ መጠበቅ ነው። በሐሳቡ መፍረድ አያስፈልግም። ይህን ተመክረናል፣ በሌላው ሰው ላይ እንዳንፈርድ። ንስሐም ግባ ይላል ይቀጥልና፣ ምክር ነው። ከሐሳብ እስከ ተግባር የቃልን ጨምሮ ከሚታየው እስከማይታየው ኑዛዜ ከማያስፈልገው ኑዛዜ እስከሚያስፈልገው ድረስ ከግል ሕይወት እስከ ትዳር፣ ከትዳር ሕይወት እስከ ቤተሰብ፣ ከቤተሰብ ሕይወት እስከ ቤተ ክርስቲያን አገልግሎት ሕይወት ባለንበት ሕይወት ውስጥ ንስሐ ግባ፣ ተመለስ፣ እዘን፣ ተጸጸት፣ ተናዘዝ፣ ቀኖና ጨርስ፣ ወደ ኃጢአትም አትመለስ፣ አጥርም አበጅለት ማለት ነው። ስለዚህ ከወዴት እንደወደክ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ። በፍቅር የነበርክበትን እግዚአብሔር ያውቃል ያልክበትን የኒቆላውያን ስራ የጠላህበትን በትዕግስት የቆየህበትን ያን የቀደመውን ስራ አድርግ። ስንጀምር እንደዛ ነበርን። በጥቂቶቻችን ብዙዎቻችን ብንወቀስም እንደዛ ነው። እግዚአብሔር ያውቃል ብለን ታግሰን ችለን በፍቅር በጽናት በብርታት የቆየንበትን ያንን የቀደመውን ስራ አድርግ። ይሄ ነው ምክሩ። እግዚአብሔር ጠርቶ ተስፋ አያስቆርጥም። ዓለም ያስቆረጠንን ተስፋ ማን ይቀጥላል? እግዚአብሔር ይቀጥላል። አሳዝኖን አይመልሰንም። እግዚአብሔር አጽናንቶን ነገ ሌላ ሕይወት እንድንኖር እግዚአብሔር ይነግረናል። ስለዚህ የቀደመውን ፍቅርህን አድርግ። የቀደመውን ፍቅር ማድረግ እንዳለብን ምክር ተመከረ። አሁን ምን ቀረ? ሽልማት። ተመስግነናል፣ ጉድለታችን ተነግሮናል፣ ተመክረናል። ምክሩን ከሰራንበት ሽልማት ምንድን ነው ሽልማቱ? ኃጢአትን ድል ለሚነሳ፣ ለስሙ መድከሙን ድል ለሚነሳ፣ ግዴለሽነቱን ድል ለሚነሳ በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ ሰጠዋለሁ። ሽልማቱ ይሄ ነው። በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ። ሞተን ስንነሳ ገነት ገብተን ከዛፍ ላይ የሚቆረጥ ፍሬ አግኝተን በልተን ጠጥተን ተድላ ስጋ እናደርጋለን ማለት አይደለም። መንግስተ ሰማያት የሚበላባት የሚጠጣባት ዓለም አይደለችም። ምስጋናችን ምግብ፣ ምግባችን ምስጋና ሆኖ የምንኖርባት ዓለም ናት። በሚታየው ነገር የማይታየውን ገለጸው። በእግዚአብሔር ገነት የምትናፈቅ ቦታ ናት። ሰው በልቶ ጠጥቶ እንደሚደሰት ምስጋናችን ምግብ ምግባችን ሆኖ የምንደሰትበት ዓለም አለ ማለት ነው። ያ ይሰጠዋል። ካልሰራበት ደግሞ መቅረዙን ከስፍራ ወስዳለሁ። በብሉይ ኪዳን በቤተ መቅደስ ከማታ እስከ ጠዋት የሚበራ መቅረዝ አለ። ያንን መቅረዝ ከስፍራው ላይ ወስዳለሁ። ብርሃን ወደ ጨለማ፣ ሕይወት ወደ ሞት ይቀየራል ማለት ነው። ካልሰራንበት መቅረዛችን ይወሰዳል። መቅረዛችን እንዳይወሰድ ልንሰራበት ያስፈልጋል። አለዚህ ያመጣብሃለሁም ይላል። በቀን በሌሊት፣ በክረምት በበጋ፣ በጠዋት በማታ፣ በእኛ በሌላ በምን እንደሚመጣ አናውቀው። ስለዚህ ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። መስማት የሚችል ጆሮ ያለው ምን ይሆን? ጆሮ እያለ የማይሰማ አላ። የተመሰገንኩበት ምንድን ነው? ጉድለቴ ምንድን ነው? ምን ተመከርኩኝ? ምን ብሰራ ምን እሸለማለሁ? ምን ባልሰራ ምን መቅረዝ ይወሰድብኛል? የሚለውን ጆሮ እያለው የማይሰማ ይኖራል። መስማት የሚችል ጆሮ ያለው ይስማ ብሎ ለኤፌሶን ክርስቲያኖች የተጻፈውን ይደመድማል። ዛሬም እኛ የኤፌሶን ክርስቲያኖች ነን። ስለዚህ ጉድለታችንን ሞልተን፣ ምክሩን ሰምተን፣ የተመሰገንበትን ጠብቀን በእግዚአብሔር ገነት ካለው በሚበላው በሚጠጣው በተመሰለው ምስጋና ከእግዚአብሔር ጋር እንኖር ዘንድ አምላካችን መልካምና ቅዱስ ፈቃዱ ይሆንልን። ስለ ስሜ ብለህ ጸንተህ አልደከምክም። የዮሐንስ ራእይ ምዕራፍ 2 ቁጥር 3 ያስተማረን የመከረና የገሰጸን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰሚዎች ብቻ ሳንሆን ፈጻሚዎች ያድርገን።